ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኛ ሰላም ነን። እናንተ እንዴት ናችሁ? ዛሬ ደግሞ እንጀራ እንዴት በቤቴ ውስጥ እንደምጋግር ላሳያችሁ ይዤ መጥቻለሁ። እኔ እንጀራ ስጋግር በተለያየ አይነት ዘዴ ነው የምጋግረው። ይሄኛው ለሁለተኛ ጊዜ ነው ቪዲዮ ያዘጋጀሁት። ሌላዎችም እንደዚህ አሉኝ፣ በሌላ ጊዜ ይዤላችሁ እመጣለሁ። የተጠቀምኩት አሁን ነጭ ጤፍ ነው። እንደዚህ እንደምታዩት 5 ኩባያ ነው ያደረኩት። እናንተ ከፈለጋችሁ አምስትም ስድስትም በርከትም አድርጋችሁ መጨመር ትችላላችሁ። በመቀጠል ደግሞ እርሾ 1 ኩባያ ነው ያደረኩት። ከዛ እንደዚህ እንደምታዩት በእጄ ነው እያቦካሁት። ውሃ ጨምራለሁ። እናንተም ማቡኪያ ማሽን ካላችሁም በዛ መጠቀም ትችላላችሁ። እንደዚህ በእጃችሁም መጠቀም ትችላላችሁ። ያው እንደምታዩት በደረቁ ነው የማቦካው፣ ብዙም ውሃ አልጨምርም። ይህንን እንደዚህ እንደምታየው በደንብ አድርጌ አሸዋለሁ። ይኸው አሁን አብኩቼ ጨርሻለሁ። እንደዚህ አስተካክዬ አስቀምጠዋለሁ። ውሃ ምንም አልጨምርበትም። እንደዚህ ነው ለ3 ለ4 ቀን እንደ አካባቢው አየር አስቀምጠዋለሁ። ይኸውላችሁ ይሄ ከ4 ቀን በኋላ እንደዚህ ቦክቷል። አሁን ይሄንን ውሃ ጨምርና እዚህ ከላይ ያለውን በደንብ አጥበዋለሁ። ይኸው እንደምታዩት እዚህ ዳር ዳሩ ላይ ትንሽ ጠቆር ብሏል። ያው ሲቦካ የሚወጣው ነጭና ጠቆር የሚለው ከመቆየት ብዛት ነው። 3 ቀን ስለሚቆይ እሱን እንደዚህ በደንብ አጥቤ ውሃውን ደግሞ እደፋዋለሁ። ያው አጥቤ ከጨረስኩ በኋላ እንደፋውና እንደዚህ እንደምታዩት የቦካውን ደግሞ ሊጥ አቅጥነዋለሁ ውሃ ጨምሬ። ሊጡን አሁን እንደዚህ ውሃ እየጨመርኩ እያቀጠንኩት ነው። ከሊጡ ላይ ደግሞ እንደዚህ አንድ ኩባያ ወስድና አብሲት እጥላለሁ። አብሲት የምጥለው በፈላ ውሃ ነው። ውሃውን በመጀመሪያ አፈላዋለሁ። በላዩ ላይ ትንሽ ውሃ ጨምር እያደረኩኝ አብሬ አማስለዋለሁ። እዚህ ጋር ኩባያውን የተጠቀምኩበት ስለ ውሃ ስለጨመርኩበት ነው መልሶ ትንሽ ነጣ ያለው እንጂ ሌላ ሊጥ አልጨመርኩም፣ ውሃ ነው። ያው እንደዚህ ከበሰለ ደግሞ በኋላ አወጣና እንዲቀዘቅዝ ወይም የጓጎለ ነገር ደግሞ ካለው በዚህ አማስዬ በደንብ አዋህደዋለሁ። እዚህ ጋር ቀዝቀዝ ያለ ውሃ እየጨመርኩ ነው ያዋሃድኩት። ነጭ የመሰለው በመጀመሪያ የተጠቀምኩበት ኩባያ ያው ሊጥ ስላለው እሱ ነው ነጭ የሚመስለው እንጂ ሌላ ሊጥ አይደለም፣ ውሃ ነው የተጨመረበት። እሱ እንደዚህ እየጨመራችሁ በደንብ ታማስሉታላችሁ።
በዛውም እየቀዘቀዘ ትንሽ ይቀዘቅዛል። ያው የጣልኩትን አብሲት እንደዚህ ሊጥ ውስጥ እጨምራለሁ። በመቀጠል ደግሞ እንደዚህ እንደምታዩት አዋህደውና ትንሽ ውሃ እየጨመርኩኝ አቀጥነዋለሁ። አሁን ደግሞ በዚህ ማሽን ነው የተጠቀምኩት እኔ። በደንብ አድርጌ ለአንድ ለ2 ደቂቃ እንደዚህ አረፋ እስከሚያወጣ መተዋለሁ። ውሃ እየጨመርኩኝ ያው ውሃ መጠኑን እናንተ ወፍራምም እንዳይቀጥንባችሁ አድርጋችሁ እንደዚህ አድርጋችሁ በደንብ ትመቱታላችሁ። ከዛ ይሄንን ለአንድ ለ5 ለ6 ሰዓት ከድኖ የማስቀመጥ ነው። ከዛ እንደምታዩት ያው እንደዚህ ውሃም አላቀረረም። እንደዚህ በደንብ አድርጎ ራሱ አረፋ አውጥቷል። አሁን እንግዲህ ያው ጋግሬ ያሳያችኋለሁ። አንዳንዴ አካባቢያችሁ ነው የሚወስነው። ሙቀት ከሆነ ለ3 ቀን ይበቃል። ቀዝቃዛ ደግሞ ከሆነ እስከ 5 ቀን ቢቆይ በደንብ ይቦካል እንጂ ችግር አያመጣም። ያው እንደምታዩት አይኑም በጣም ቆንጆ ነው፣ ያምራል። እናንተም እስቲ ሰርታችሁ ሞክሩት። አስተያየት ካላችሁ ደግሞ በ comment box ውስጥ አስቀምጡልኝ። ያው እንጀራ አንዳንዴ እንደ አካባቢው እንደ አየሩ ጸባይ ብዙ ጊዜ አይሳካምና እስቲ እናንተም በሌላ ሞክራችሁ እምቢ ካላችሁ፣ አልወጣም ካለ እንጀራ ይሄንን ሞክሩት። እናንተም ሞክራችሁት ውጤቱን ያው አሳውቁኝ። በደንብ እንደሚሳካ ደግሞ ተስፋ አደርጋለሁ። ያው እንግዲህ ውድ ቻናሌ ተከታታዮች እንደዚህ እያደረኩ እየጋገርኩት ነው። ለዚህ ቻናል በዚህ አጋጣሚ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። የደውሏን ምልክት መጫናችሁን አትርሱ። ሌላ ቪዲዮ ስለቅ እንዲመጣላችሁ ፍጥነት እና ለዛሬ ያዘጋጀሁት እንጀራ ይሄ ነው። በሌላ ደግሞ ጊዜ ሌላ እንዴት እንደምጠቀም ይዤላችሁ እመጣለሁ።
ውድ ቻናሌ ተከታታዮች፣ ያው ለዛሬ የጋገርኩት እንጀራ ይሄን ይመስላል እና በጣም ለስላሳ ነው፣ ቆንጆ ነው፣ ትወዱታላችሁ። እናንተም ሞክሩት። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። እንደዚሁ እንዴት እንደመጋግር አሳያችኋለሁ። በብዙ አይነት መንገድ ነው የምጋግረው እና አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።